መንፈሳዊ ጉዞ እያደረጉ የሚሄዱ ሰዎች አሉ። ከእንደገና ደግሞ በደብራቸው የሚያከብሩ ሰዎች አሉ። አሁን የፊት ለፊታችን ሐምሌ ገብርኤል የሚውለው ቅዳሜ ቀን ነው። ማህሌቱ አርብ ቀን ይውላል። ብዙዎቻችሁ ወደ ቁልቢ ገብርኤል ወይ ደግሞ እዚህ ሐዋሳ ገብርኤል መታችሁ ታከብራላችሁ። የዋዜማው ቀን ትመጣላችሁ አርብ ቀን ወይ ለቤተሰብ አስፈቅዳችሁ ነው ወይ ስራ ቦታ አስፈቅዳችሁ ነው የምትመጡት። በዓሉ ግን እየተከበረ ያለው የት ነው? በዓሉ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው። ስለዚህ መከበር ያለበት ቤተክርስቲያን ውስጥ ነው። አርብ ቀን ትመጣላችሁ፣ ትሳለማላችሁ፣ ከዛ የላችሁ። ቅዱስ ገብርኤል ቅዱስ ቂርቆስንና ቅድስት ኢየሉጣን ወደሚፍለቀለቀው የእሳት ጋን ውስጥ ሲገቡ ነው ያቀዘቀዘላቸው አይደል? እኛ ግን ወደሚፍለቀለቀው ወደሚያቃጥለው እሳት ዓለም ውስጥ ግን እንገባለን። እንኳን አወጣሃቸው ገብርኤል እያልን እኛ ግን እንዲያወጣን ከወደቅንበት የኃጢአት አረንቋ እንዲያወጣን መጠየቅ ሲገባን እኛ ወደዛ መግባት አለብን። ይህ ትክክል አይደለም። በብዙ መንገድ ይሄ ነገር ጉዳት ያመጣል። በብዙ መንገድ ማለት ነው። አንደኛ የአንተ ተነስቶ የአንቺ ተነስቶ እዛ ቦታ ላይ ጭፈራ ቦታ ላይ መታደም ለመናፍቃን መሳለቂያ ነው የሚሆነው። ይሄው የኦርቶዶክስ በዓል ማለት ይገለብጣሉ፣ ይሰክራሉ፣ ይዘሙታሉ። በአንተ ስንፍና ምክንያት ቤተክርስቲያኗን ታሰድባታለህ፣ ቤተክርስቲያኗን ታሰድቢያታለሽ። ያ ብቻ አይደለም፣ ነገም ደግሞ አንተ መናፍቅ ትሆናለህ፣ አያርግብህና ማለት። ከዛም እንደምትለው ሐምሌ ገብርኤል እኮ ሐዋሳ ሄድ ነበረ፣ የታህሳስ ገብርኤል ደግሞ ቁልቢ ነበርን። በየዓመቱ አንቀርም ከጓደኞቻችን ጋር አብሬ። የዛ ሰዓት ግን እንሰክራለን፣ እንጠጣለን፣ ከሴት ጋር ነው የምንዘሙተው ትላለህ። ደግሞ ማን ስከር አለ የዛን ቀን? ማን ጠጣ አለ? ማን ከሴት ጋር ይደር አለ? ማን ዘሙት አለ የዛን ቀን? ጤነኛ ናችሁ ግን? አለመጠጣት እኮ ትችላለህ እኮ ምንም ነገር አይደለም፣ ውስኪ አይደለም፣ ቢራ አይደለም፣ ምንም ነገር ጠላ ማለጠጥ እኮ ትችላለህ እኮ ትችላለህ። ምን ችግር አለው? አትሞትም እኮ። የራስን ስንፍና ቤተክርስቲያን አታድርገው። ምንም ቅምስ አለማድረግ እኮ ትችላለህ። ያንተ ግን ገልባጭነት፣ ያንተን ጠጭነት ግን በቤተ ክርስቲያን አሳበ እኔ ነኝ ሰካራም የሆንኩባት። ቤተ ክርስቲያንማ ማህሌት ቆማ ቅዳሜ ቀን ንግስ ነው አንግሳ፣ ቅዳሜ ቀን ጠዋት ቅዳሴ ተቀድሶ በሉ የቅዱስ ቂርቆስ የቅዱስ ኢየሉጣን በዓል ለማክበር የመጣችሁ፣ የቅዱስ ገብርኤልን ክብረ በዓል ለማክበር የመጣችሁ ሰዎች አስቀድሱና ስጋ ወደሙ ተቀበሉ ነው ያለች ቤተክርስቲያንማ። አንተ አርብ ቀን መጣ ከጉዞ ወይ ከአዲስ አበባ ወይ ከክፍለ ሀገር መጥተሃል። ከሩቅ ነው የተሳለምከው ቤተክርስቲያን። ንግስ ሰዓት ላይ የለህም፣ ክብረ በዓል ላይ የለህም። ከውጭ እንደዚህ የምትሳለመው። እሑድም እሑድ ነው፣ ትጨፍራለህ ጭፈራ ቤት። ሰኞ ትሄዳለህ። መስሪያ ቤትም ስታወራ፣ ስራ ቦታም ስታወራ፣ ትምህርት ቤትም ስታወራ፣ ለቤተሰብም ስትናገር አንግሼ መጣሁ ነው የምትለው። ማን ያነገስከው? ስሜትህን ወይስ ቤተክርስቲያንን? ማን ከበረ? እግዚአብሔር ወይስ ሰይጣን? አላያችሁም? ቁልቢ ገብርኤል መግቢያ በር ላይ ያለው ሽያጭና ጭፈራ። ሸንኮራ ዮሐንስ ሰዎች አላያችሁም? ሸንኮራ ዮሐንስ ስትሄዱ ሰኔ 30፣ ሰኔ 30 እኮ ጾመ ሐዋርያት ነው። ምክንያቱም ጾመ ሐዋርያት የሚፈታው ሐምሌ 5 አይደል? ሰኔ 30 ዮሐንስ ሸንኮራ ዮሐንስ መግቢያ በር ላይ የሚሸጠው ሰንጋ ስጋ ብተው ትገረማላችሁ። የሚበላው ደግሞ አንገቱ ላይ ክር ያስረ ኦርቶዶክስ ነው። ግሸን መስከረም 21 አረቄ ነው የሚጠጡት። ይህን የሚያደርገው ሌላ አይደለም፣ አንተ ነህ ነው። አሁን ስለሌላ ሰው አለ የምናወራው፣ ይሄ ስለና ስለ አንተ ነው የምናወራው። በማህበር ይጓዛሉ፣ እዛው ይጠጣሉ፣ እዛው ይሰክራሉ፣ እዛው ድብድብ። ለምን መጣ? ክብረ በዓል ላነግስ። አንተ ምን ላይ ነው ያለኸው? መጠጥ ብርጭቆ ውስጥ። ነገስ ቤተክርስቲያን ትሰድባታለህ። ኦርቶዶክስ ነበርክ ስትባል እዚህ debate ላይ አዎ፣ ታውቃታለህ? አዎ።
ታውቃታለህ እኮ አለት እኮ መንፈሳዊ ጉዞ እጓዛለሁ እያለ እኮ። በዚህ አጋጣሚ ሰዎችን ወደ ቁልቢ ገብርኤል፣ ወደ ሐዋሳ ገብርኤል የምትወስዱ ሰዎች ሲሄዱ መንገድ ላይም ሲመለሱም ሆነ ሲሄዱ ቃለ እግዚአብሔር እያስተማራችኋቸው ውሰዷቸው። መዝሙር ብቻ እያዘመራችሁ ያስጨበጨባችሁ የበዓሉ ምንነት ሳያውቁ፣ በዓሉ ለምን እንደሚከበር ሳያውቁ ይመለሳሉ። በቃ አንተም ደግሞ ራስን ግዛ። ከአዲስ አበባ ድረስ እኮ መጥተሃል እኮ ቁልቢ ገብርኤል፣ ከአዲስ አበባ ድረስ እኮ ሐዋሳ ድረስ መጥተሃል። ገንዘብ አውጥተሃል አይደል? ከፍለሃል አይደለ? በዚህ ኑሮ ውድነት ላይ ለምን እንዲህ ትሆናለህ? ጨርሶውኑ ከመጠጥ መራቅ ትችላለህ። ኦርቶዶክስ ሆኖ አለመጠጥ ይቻላል። ምንም ችግር የለውም። ይሄ የራሳችንን ስንፍና ወደ ቤተክርስቲያን ባንወስደው እጅግ በጣም ጥሩ ነው። ስለዚህ ክብረ በዓሉ ስናከብር መንፈሳዊ ጨዋነት ባለው ታኅሳስ ገብርኤል ምንድን ነው የምናከብረው? ሶስቱን ሕፃናት ከእሳት ያወጣበት። እኛ እሳት ውስጥ እየገባን ከእሳት ያወጣበት እናከብራለን። እሳት በተባለ ዝሙት ውስጥ አንተ ጭፈራ ማህሌት ሲቆም አንተ ጭፈራ ቤት ነው ያለው። አንተ እስክስታ እያወረድክ ነው ያለው። አንተ ከመጣበት እዛ አዲስ አበባ እጮኛለች፣ እዚህ ጋር ከሌላ ሴት ጋር እዚህ ጋር እየዘሞትክ ነው ያለው። ምንድን ነው አንገት ላይ ክር አለ? ኦርቶዶክስ ነህ። ምን ምን ነው የምታከብረው? ሶስት ሕፃናት ከእሳት የወጣበት አንተ እሳት ውስጥ እየገባህ። በዚህ መንገድ ክብረ በዓል እየተከበረ ለምንድነው ዘመኑ ማንዋጀው? እንብላ እኮ በመጠን፣ እንጠጣ እኮ በመጠን አይቻልም? እንደዚህ ሳይጨፍሩ ኦርቶዶክስ መሆን አንችልም እንዴ? እና የሆነ የዘፈን አራራችን እየተወጣ ጨፍር ከፈለግ፣ ሐምሌ ገብርኤልን አስታከህ ግን አትጨፍር። በኦርቶዶክስ ቤተክርስቲያን ግን አሳበህ ግን አትጨፍር። እና አታክቱ። በቃ ብዙ ሰው እኛ ጋር ትልቁ ችግር ማከት ነው። አታክቱ በቃ። አንተ ያለህ ውበት ማንም ሰው ጋር ያለው ውበት ነው። አንተ ያለው እውቀት ማንም ያለው እውቀት ነው። አንተ የምትነዳው ቆርቆሮ መኪና ማንም ያለው ነው። አንተ ያለህ ዝና ማንም ያለው ዝና ነው። በቃ ምንም ጉራ የማያስፈልግም። አንቺም ልክ እንደዛው የተለየ ፍጥረት አይደለሽም። ማንኛውም ሴት ያለ ስብዕና ያለሽ ነሽ። በቃ አለቀ። እንደ ቅድስት አርሴማ ያ መልካም ደም ግባት ካለሽ ለቅድስና አውዪው፣ ለኃጢአት አይሁን። በቃ ባጭሩ አሁን አልጋ የለም። ቁልቢ ገብርኤል ብትጠይቁ አሁን እዛ አካባቢ ያለ ሰው ማለት ነው፣ ሐረር ሐዋሳ ብትጠይቁ አልጋ በጭንቅ ነው የምታገኙት። ከወር ከ15 ቀን በፊት ተይዟል። ይሄ ሁሉ አልጋ ቤርግ የያዘው room የያዘው ሰው በሙሉ ግን ክብረ በዓል ንግስ ሄዶ የሚያነግስ ሰው ነው? እውነት በዓሉን በመንፈሳዊ ስርዓት አክብሮ ለመመለስ ያቀደ ሰው ነው? ህዝብ ክብረ በዓሉን አክብሬ ማህሌት ቆሜ ቅዳሴ አስቀድሼ ስጋ ወደሙን ተቀብዬ ከቅዱስ ቂርቆስ ከቅዱስ ኢየሉጣ በረከት ተካፍዬ እመለሳለሁ ከሚል ሰውና አይ ቅዳሜ ያለ የሚውለው ገብርኤል እሁድንም አንድ ሁለት ብዬ ከሴት ጋር ምናምን purchase ብዬ ሰኞ እመለሳለሁ የሚል ሰው አይበዛም? ሐምሌ ስለሆነ ትምህርትም ዝግ ስለሆነ ተማሪም ጭምር ይመጣል፣ ሰራተኛ ብቻ ሳይሆን በማግስቱ እሁድም ስለሆነ በመጨፈር በዓሉ አይከበርም። በዓሉ የኦርቶዶክስ ቤተክርስቲያን ነው። ጉባኤ ያለ ጉባኤ መማር ነው። ከተማ የማየት ሱስ ካለብህ መዞር ትችላለህ። ከተማ ማየት ትችላለህ። ፎቶ መነሳት ትችላለህ። አልተነቀፈም። ይሄ በጉባኤ ሰዓት ግን ጉባኤ ቤተክርስቲያን መታደም ያለብህ። በማህሌት ሰዓት ማህሌት ነው መገኘት ያለብህ። በክብረ በዓል ንግስ ጊዜ ንግስ ላይ መገኘት ያለብህ። በዓሉ የኦርቶዶክስ ነው። ክርስቲያኖች፣ በዓሉ የሚከበረው ቤተክርስቲያን ውስጥ ነው። ጭፈራ ቤት አይደለም፣ night club አይደለም። ቤተክርስቲያኗን አናሰድባት። ጨፍሩልኝ አላለችም። የገብርኤል ቀን ጠጡና ስከሩ አላለችም። አንተ ትችላለህ።
እኔ አሁን ጠላ እንኳን አልጠጣም እኮ፣ ሌላውን ተውት፣ መጠጡም ጠላ እንኳን አይጠቅመኝማ። ኃጢአት ነው ምናምን ያረክሰኛል ብዬ እኮ አይደለም። ባልጠጣ ምን ሆንኩኝ? ምን ጎደለብኝ? በቃ ትችላለህ እኮ ዲያቆን ሆነ እንኳን ዓለማዊ መንፈሳዊ ሆነ ዲያቆን ሆነ ካህን ሆነ እኮ አምጣ ትችላለህ እኮ ይቻላል። ምን ችግር አለ? ውሃ አትጠጣ፣ ቢራ ካልጠጣ ኦርቶዶክስ አይደለም ያለህ ማን አለ? ስለዚህ በዓሉ የኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ነው። መከበር ያለበት ቤተክርስቲያን ውስጥ ብቻ ነው። እንብላ በመጠኑ በመጠኑ ኑሮ አለ የሚለው ከጓደኞቻችን ጋር walk እናድርግ፣ እንጫወት በመጠኑ በልክ ወዝ ያለው ጨዋታ አለ አይደል? እንደዛ አድርገን አብረን ፎቶ እንነሳ ይቻላል። ምን ችግር የለውም። በዝሙት ግን አይሁን፣ በስካር ግን አይሁን፣ በጭፈራ ግን አይሁን እንጂ በቃ limit እንደዚህ ጭምፍቅ ሆኖ እያልኳቸው አይደለም። በመጠን ተዝናኑ። እሺ ደግሞ በልተን በኋላ ለምናወጣው ምግብ ሰክረህ እኮ ብዙ ነገር አታሃል። ከባለፈው ስካር እንኳን አትማር። ባለፈው ጊዜ ሰክረስ ብዙ ነገር ያንተ ሚስጥር አልወጣም። የብዙ ሴቶች እህቶችን ህይወትን አላበላሸህም? ያ አይበቃህም? ይችን ቀን ምክንያት የሚያደርጉት ሐዋሳ ገብርኤል እመጣ ነበር፣ ቁልቢ ገብርኤል እጓዝ ነበረ፣ እንጠጣ ነበረ፣ እንሰክር ነበረ፣ ከሴት ጋር ነበር የምናድረው ይላል። አሁን ጌታ ካገኘው በኋላ ግን ይላል። እዚህ አንተ የተስተካከለ ህይወት ይኑርህ። በቃ ይሄ ራሱ ስብከት ነው። እሺ ኦርቶዶክሳውያን፣ ስብከት ማለት እንደዚህ ነጠላ ለብሶ ምናምን እንደዚህ በቪዲዮ ምናምን በአውደ ምሕረት መስበክ ብቻ ማለት አይደለም። የአንተ ህይወት ከተስተካከለ ስብከት ነው። ማህሌት ቆመ፣ ቅዳሴ ስጋው ደግሞ ተቀበለ። ሐምሌ ገብርኤል የሚሄደው ሐዋሳ ክብረ በዓሉን አክብሬ በጉባኤ ተሳትፌ ከበረከቱ ለረድኤት ለመካፈል ነው። ከቻልኩኝ እንደውም ስጋው ደግሞ ልቀበል። እንዲህ ነው ማቀድ ያለብን። ግን ብዙ ሰው ታሳቢ የሚያደርገው መዝናናትን ነው። መዝናናት ቤተክርስቲያናችን የተወገዘ አይደለም። መዝናናት ግን በዝሙት ነው ወይ ነው? መዝናናት በስካር ነው ወይ ነው? በመጠን እየበሉ በመጠን እየጠጡ ልክን አውቆ በአግባቡ መዝናናት አይቻልም። ካልሰከርክ አንተ የተዝናና አይመስልህም? አንተ ከሴት ጋር ካላደርክ አንተ በቃ የተዝናና አይመስልህም? ብዙ እህቶቻችን ንጽህናቸው የሚያጡት በዚህ ክብረ በዓል ጊዜ ነው። ምንም አናረግም እስከ ጋብቻ ብለው ወስነው የነበሩ በተክሊል ሊጋቡ ያሰቡት ብዙ እህቶችና ወንድሞች ሐምሌ ገብርኤል ብሎ ይዟት ይመጣል። ሐምሌ ገብርኤል ብሎ ይዟት ይሄዳል። የዛን ጊዜ አብረው ይይዛሉ፣ እዛው አብረው ይወድቃሉ። ከዛ አንቺ ነሽ አንተ ነህ በተክሊል የታሰበው ጋብቻ በቁርባን ይሆናል። አረ ከዛም ያልፍና እርግዝናም ተከስቶ ውርጃም አለው። ማን ይሄን የሚያደርገው? እዚህ ሰው ላይ መቀሰር አይደለም። በቃ ህይወታችን ስብከት ይሁን። በቃ ነጠላህን ለጥለህ አላየህም እንኳን እነ ትዝታው እየሰሩ ያለውን ድራማ ይሄ እንኳን አይቆጭህም? ነጭ በነጭ ለብሳችሁ ነው ብሎ የሚያውጁት በአንተ ልብስ ላይ እነሱ እኮ እየቆመሩብህ እኮ ነው፣ እየተሳለቁብህ እኮ ነው። ነጩ ልብስ ያንተ አይደለም የኔ ነው እያለህ እኮ ነው። አላየህም? መቋሚያና ጸናጽል ይዘው ሲጫወቱበት ቲክቶክ ላይ አላየህም? መዝሙር ያሬድ የለቀቀው አላያችሁም? ለቆታል እኮ መዝሙር ያሬድ መቋሚያ ጸናጽል ይዘው ቀለሜ ደግሞ የሰባኪያን እንደዚህ ነው መስቀል ያለበትን ቀሚስ ለብሶ እነሱ ለስላቅ የሚያደርጉትን አንተ የምር የእውነት አታደርገውም? የምትዘምረው እኮ አንተ በቅድስና ስትቆም ነው። አንተ ጭፈራ ቤት ነው ያለኸው። ማን ነጠላ ለብሶ ማን ጎሞ ያስገብስ? ለሃይማኖቴ ይቆረቆራለሁ፣ ሃይማኖቴ ሲነካ አልወድም፣ ሃይማኖቴ ሲነካ ያንገበግበኛል የምትል ከሆነ በዓሉን በቤተክርስቲያን አክብረው። የማንም መሳለቂያ ለመሆን አትፈልግም አይደል? ማንም ኦርቶዶክስ እንዲነካብህ አትፈልግም አይደል? ስለዚህ አንተ ትክክለኛ ኦርቶዶክስ ህይወት ይኑርህ፣ አንቺም እንደዛው። ከዛ ውጭ fake ነው የሚሆነው።
እየጨፈርኩኝ እየደነስኩኝ ለምንድን ነው ነጠላቸው የሚነኩት? መጀመሪያ ከጭፈራ ልውጣ እኔ፣ መጀመሪያ ከተበላሹት እኔ ልውጣና ቤተክርስቲያን ልገኝ መጀመሪያ። ከዛ ስለዚህ ነጠላ መሞገት ይቻላል።